70 ማለት ነው።
ሰላም የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ አንድ ነገር ላሳውቃችሁ መጥቼ ነው። ቪዲዮ ግን እንትን ሆኖብኛል። የተወሰነች ነገር ቅጭብ አድርጌላችሁ ነው።
170 ማለት ነው።
ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ አንድ ነገር ላሳውቃችሁ መጥቼ ነው። ቪዲዮ ግን እንትን ሆኖብኛል። የተወሰነች ነገር ቅጭብ አድርጌላችሁ ነበረ፣ delete ሆኖብኛል ማለት ነው። ትናንትና ወጥቼ ነበረ የጤፍ ዋጋ ለመጠየቅ ብቻ ሳይሆን ስማ፣ ምንድን ነው አየሩ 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 እንዴ የሌለኝ መልክ እንትን አለብኝ። በጣም ነጭ አረገኝ። ምንም ነገር አይኔን ብቻ ነው የተኳልኩት፣ chapstick ነው የተቀባሁት። ከዛ በተረፈ ምንም ያደረኩት ነገር የለም። ግን ነጭ አረገኝ ካሜራው። ግን በነገራችን ላይ የፀጉሬ ነገር አንድ ዘዴ ያውቅበታለሁ። የመጣሁበት ግን እመለሳለሁ። ፀጉሬ እንደዚህ ጄል ሊመስላችሁ ይችላል፣ ግን ጄል አይደለም። በነገራችን ላይ ጄል ሳይሆን እንትን ነው። ወይኔ ከለሩ ያስጠላ። ስልኬ ዛሬ ምን እንደዚህ ይሻላል መሰለኝ፣ በጣም ነጭ ሆነብኝ እና ፀጉሬ ያው እንደዚህ ስታዩት ጄል ምናምን ይመስላል፣ ግን ጄል አለ። እንዴት ነው ያምርብኛል? አስተያየት ምን ቆላሽ እንዳትሉ እና ጌታ አውጣኝ። የዛሬው አየር ጥሩ አይደለም፣ ምን እንደሆነ አላውቅም። እና እንትን ነው በነገራችን ላይ ተልባ ነው አሰራሩ። እኔ እንትን ያው ተልባ ተፈጥሮ ስለሆነ ምንም ችግር የለውም ብዬ አስባለሁ። ሁሉም ሰው በጣም ይጠቀመዋል። በጣም አሪፍ ነው። እስቲ ወይኔ ጉዴ አላውቅም። እኔ ምንድን ነው እንዲህ ስልኬማ የሆነ ነገር ነው። ቆይ እስቲ አሁን ይሻላል መሰለኝ። እና በጣም አሪፍ ነው ብታዩት እንዴት እንደሚያስተኛ በጣም ነው። በቃ ከጄል እኔ በፊት አሁን ድሮ ጄል እጠቀም ነበረ። አሁን ግን የዚህን ሰሞን ጀምሬዋለሁ። በጣም ተስማምቶኛል። በጣም የሚነቃቀለው እየቀነሰልኝ አሁን እንደዚህ ቢቆይበትም ውሎ ቢያድርበትም ምናምን ምንም አይነት ችግር የለውም ማለት ነው። እና በጣም ተስማምቶኛል። ያው አንዲት ልጅ እንደውም comment ላይ ጠይቃኝ ነበር። ለዛ ነው በዛው ላይ ላውራችሁ ምናምን ብዬ ነው። እና ወደ መጣሁበት ስመለስላችሁ ለምን ይሄን ነገር ላውራላችሁ እንደቻልኩ ታውቃላችሁ? እኔም አይቼ ነው፣ ሰው ጋር አይቼ ነው። 100 ኪሎ ነው የሚባለው። 100 ኪሎ ማለት አንድ ኩንታል ጤፍ 17,000 ስሉ ሰምቼ ነበረ። ከዛ እኔም በአጋጣሚ ሽሮ ምናምን ላስፈጭ ሄጄ ጠየቅኩኝ። ልገዛ አልነበረም የሄድኩት፣ ሽሮን ብቻ ነው ላስፈጭ የሄድኩት። ጤፉን ልገዛ አልሄድኩም ነበረ። ከዛ ስጠይቅ በጣም ከፍተኛ የሚባለው 136 ነው። 136 1 ኪሎ ማለት ነው። አነስተኛ ደግሞ አለ 115ም አለ፣ ግን ትንሽ አፈር በዛ ያለበት ነው ኪሎ እንዲያነሳ ማለት ነው። እና ኪሎ እንዲያነሳ ነው መሰለኝ። አንዱ ደግሞ 130 123።
123ቱ 100 ኩንታሉ ወደ 12,000 ስንት ብር ነው? የሆነ 500 ይሁን እንደዛ ነገር ነው። ያኛው ደግሞ ወደ 13,500 ይመስለኛል። 136ቱ እናንተ አባዙት እና ተመስገን ተመስገን። ለምን እንደዚህ እንዳልኳችሁ ታውቃላችሁ? 70 ብር ገብቶ በጣም ተወደደ እያለ ነበረ። 70 ብር፣ 75 ብር፣ 80 ብር ሲገባ ወይኔ እንዴት ልንኖር ነው? እንዴት ልንኖር ነው? በጣም ኑሮ ተወደደ እያለ በጣም ነበር የምንጨነቀው። ግን ይኸው 130ም ገብቶ 136ም ገብቶ ሰው ጾሙን አላደረም። እና ብዙዎቻችሁ አትፍሩ። እግዚአብሔር የከፈተውን ጉሮሮ ሳበላ ሳጠጣ ውሎ አድርም እና እኔ ራሱ እንደኔ የሚፈራ አልነበረም። ለምን አልነበረኝም፣ እግዚአብሔር ይመስገን አልነበረኝም። እና 10 ኪሎ እና 15 ኪሎ ለማስፈጨት እኔና እግዚአብሔር ነበረ የምናውቀው። በፊት ያው ገዝቼ ነበረ በላው ገዝተን ነበረ። ከዛ በኋላ እያልን 10 ኪሎ እያልን 15 ኪሎ እና 70 ምናምን ብር ነበር እና እሱ ራሱ በጣም ተወደደብኝ። እውነት 200 100 ብር ጎሎብኝ 15 ኪሎ ሳይሞላ ቀርቶ 12 ኪሎ አስፈጭቼ አውቃለሁ። 15 አስፈጫለሁ ብዬ ሄጄ ማለት ነው። እና እግዚአብሔር ይመስገን ተመስገን ማለት ነው። እና እያንዳንዱ ቦታ ሊለያይ ይችላል ዋጋው ወይ ሊቀንስ ይችላል። ግን ክፍለ ሀገር እኛ ጋር እንዳትጠይቁኝ፣ እኛ ጋር በጣም ውድ ነው፣ በጣም ማለት ነው። እዚህ የሚሸጠው ዋጋና እዛ የሚሸጠው እኔ እንጃ። እኔ ነጋዴዎቹ እንዴት ነው ከዛ ገዝተው እዚህ የሚያተርፉት እላለሁ። ለምን ቤተሰብን ስጠይቅ እዛ ያለው ዋጋ እና ተመስገን አለፈ። የማልፍ ነገር የለም። እናንተም በርቱ፣ ጠንክሩ። ብቻ ተመስገን ማለት ነው። አይሞላም፣ ቀዳዳ መቼም ቢሆን አይሞላም። 2 ዓመትም 10 ዓመትም ቆይ አንድ ዓመት ልሙላ አንድ ዓመት ልጠብቅ እያላችሁ እንትን የምትሉት ያው እንደኔ በዚህ ዓለም የሚጨነቅና እንደኔ ፎቅ ለመስራት የሚጣጠር አልነበረም። አትመኙ አይደለም፣ አትስሩ አይደለም፣ ግን ራሳችሁን በሽታ ላይ ጥላችሁ አይደለም። እና ግቡ እንዴት ነው የሚኖሩ፣ እንዴት ሆነን ልንኖር ነው፣ ኑሮ ተወደደ እያላችሁ ጊዜያችሁን ለሚጨርሱ ነው። መታችሁ እረፍት ማድረግ ብር በተፈለገበት ጊዜ ይገኛል። እኔ አሁን ለምሳሌ እግዚአብሔር ይመስገን አሁን ደና ወደፊት እንግዲህ የሚፈጠረውን እግዚአብሔር ነው የሚያውቀው። ሄዳለሁኝ አረብ ሀገር ሄዳለሁኝ ብዬ አስባለሁ። ያው ኑሮ ለማሸነፍ ብችል ደስ ይለኛል። ለምን ብር ከዚህ በኋላ ወልጃለሁ አይቆጨኝም፣ እግዚአብሔር ይመስገን። ደስ ብሎኝ ደግሞ ሳልሰደድ እዚሁ ብኖር ደስ ይለኛል። ግን ደግሞ የተሻለ ነገር መቼም ሁሉም ነገር ሚዲያ ላይ ይወራም አይደል? እኔ ነኝ የማውቀው ችግሬን። አሁን ብዙ ነገሮች የሚጎልብኝ እኔ ነኝ የማውቀው። ያንን ነገር ለማድረግ ደግሞ ኑሮ ለማሸነፍ በህይወት እስካለን ድረስ መጣጣር ግድ ነው እና መታችሁ እረፍት አድርጋችሁ ያላገባችሁ አግብታችሁ ወልዳችሁ፣ ለምን እንደዚህ ልላችሁ እንደቻልኩኝ እኔና ፈጣሪ ነው የምናውቀው። ብዙዎቹ ብርን አፍሰው መጥተው ልጅ ያላገኙ ብዙ አሉ፣ ጊዜያቸው ስላልአልፎባቸው፣ አንዳንዶቹ ደግሞ ከስራ ብዛት በሽታ ከዛ ከዛ በተነሳ ማለት ነው። እና እግዚአብሔርን ለምኑ፣ የማይስተካከል ነገር የለም። ይሄን ልላችሁ ፈልጌ ነው ቤተሰቦቼ። እና ዋጋውንም በዛው ልንገራችሁ ብዬ ነው። ያው ብዙዎች እያንዳንዱ ዋጋ ማወቅ ስለምትፈልጉ ይሄን ያህል የእናንተ ሰፈር ደግሞ ስንት ይሆናል? እስቲ comment ላይ አሳዩኝ፣ ንገሩኝ ማለት ነው። እና በጣም አመሰግናለሁኝ። Share like እያደረጋችሁ ስለምታበረታቱኝ በጣም እናመሰግናለን። እና ዛሬ እንግዲህ እንደዚህ አንዳንድ ጊዜ መቼም ቤት ውስጥ እኔ አሁን በጣም ለራሴ ይገርመኛል። ወጣ ወጣ ልል ልወጣ የሆነ ቦታ ሊሄድ ስል ነው ራሴን እንደዚህ አንዳንድ የምጠብቀው። ቤት ውስጥ ስትሆኑ ርምጥምጥምጥ ነው የምትሉት። በቃ 10 ልጅ የወለድኩ አይደለም የሚሰማኝና አንዳንዴ እስቲ ልውጣ ብዬ ነው። እሺ ቤተሰቦች አብራችሁኝ ስላላችሁ ስለምታበረታቱኝ በጣም አመሰግናለኝ። አገራችን ሰላም ያርግልን። በዚህ መሀል አስገባላችኋለኝ። ደህና ሁኑልኝ።